የሺዋስ እባላለሁ። ጥሪዬን አክብራችሁ ስለመጣችሁ ከልቤ የመነጨ ምስጋና ማቅረብ እወዳለሁ። በዋናነት የሚያተኩረው አውሮፕላን እንዴት በሰማይ ላይ እንደሚቆይ ወይም እንደሚበር ነው። እንደዚህም ነው የሚለው ማለት ነው። አውሮፕላን በሰማይ ላይ ለመቆየት አራት ዋና ኃይሎች ያስፈልጉታል። እነሱም thrust፣ lift፣ drag እና weight ናቸው። Thrust ማለት በአማርኛ ደግሞ thrust ማለት ገፊ ኃይል ነው። ሊፍት ማለት ደግሞ አንሺ ኃይል ነው። Drag ማለት ጎታች ነው። ክብደት weight ደግሞ ክብደት ነው። Thrust ማለት አንድ አውሮፕላን ወደፊት የሚሄድበት ኃይል ነው። እሱ የሚፈጠረው በሞተሮቹ አማካኝነት ነው፣ ወይም በእንግሊዝኛ engine የምንለው ማለት ነው። ሞተሮቹ fan አላቸው ወይም propeller አላቸው ወይም blade አላቸው፣ እንደየአውሮፕላኑ ይለያያል። ግን fan ኡ ይሽከረከራል፣ አየርን ከከባቢው አየር ይሰበስባል ማለት ነው። ወደ ሞተሩ ውስጥ ይሰበስባል። ከሰበሰበ በኋላ ወደ compressor ኦች የሚባል አካል አለ፣ ወደ እሱ ይወስዳል። Compressor ኦቹ ስራቸው አየሩን የበለጠ አፍጥነው ግፊት ጨምረው ወደ combustor ኡ መላክ ነው። Combustor ደግሞ ስራው አየርን ማቃጠል ነው። Combustion chambers የሚባሉ አየርን ነዳጅ የሚያቃጥሉ አካሎች ይነዳሉ። ከዛም በኋላ ከተቃጠለ በኋላ አየሩ እንዲቃጠል ያደርጋሉ ማለት ነው። በከፍተኛ ፍጥነት አየሩ ወደ ተርባይኑ ይሄዳል። ተርባይን ማለት አንዳንድ ሰዎች fan ን turbine ብለው ይጠሩታል፣ ግን ውስጠኛ አካል ተርባይን ማለት fan ኡን የሚያሽከረክረው አካል ነው። Shaft በሚባል አካል አለ fan ኡን እና ተርባይን የሚያገናኘው። ስለዚህ ይሄ እንደ ሳይክል ነው የሚሄደው። ተርባይኑ ይመታል፣ fan ኡ ይሽከረከራል ማለት ነው። ከዛ እየገባ ተርባይኑ ይመታል። ከዛ በመጨረሻ የሞቀውና ፈጣኑ አየር በ nozzle አማካኝነት ወደ ውጭ ይወጣል። ወደ ውጭ ሲወጣ እንደ ኒውተን ሶስተኛው ህግ አብዛኞቹ ተምራችሁታል ብዬ አስባለሁ። ኒውተን ሶስተኛው ህግ እንደዚህ ይላል፣ "For every action there is always an equal and opposite reaction" የሚል ህግ አለ። በአማርኛ ለማንኛውም ድርጊት በመጠን ተመሳሳይ በአቅጣጫ ግን ተቃራኒ የሆነ የመልስ ድርጊት ይኖራል። ስለዚህ የሞቀው አየር የሚሄድበት አቅጣጫ ወደኋላ የሚሄደው ድርጊት ይሆናል። ሲመለስ ቀዝቃዛው ወደፊት ይሄዳል። ይህንን ወደፊት የሚሄድ ኃይል thrust እንለዋለን። ሊፍት ማለት አውሮፕላን ወደ ላይ የመነሳት ኃይል ነው። እሱ የሚፈጠረው በዋነኞቹ ሁለቱ ክንፍ ናቸው። ሁለቱ ክንፎች ከጎን ሲታዩ airfoil የሚባል ቅርጽ አላቸው። Airfoil ማለት ክብ ቅርጽ አይነት ነው። ክብ ቅርጽ ይመስላል። አየሩ በቀጥታ መስመር ሲመጣ airfoil ኡ የአየሩን ቅርጽ ተቀብሎ ወደ ታች ያደርጋል። ዋና ክንፎቹ የምንላቸው ሁለቱ ናቸው እና ከጎን ሲታዩ እዚህ ጋር እንደሚታዩ እነዚህ airfoil ነው ስማቸው። እና ቀጥታ የመጣውን አየር ወደ ታች ያደርጉታል፣ የሚሄደው ማለት ነው። በፍጥነቱ ወደ ታች እንዲሄድ ያደርጉታል። ወደ ታች ከሄደ በኋላ ቅድም እንዳልኩት for every action there is always reaction፣ ድርጊቱ ወደ ታች መሄድ ይሆናል። Reaction ኑ ደግሞ አውሮፕላኑ እንዳለ ወደ ላይ ያነሳዋል ማለት ነው። ወደ ላይ የመነሳት ኃይል ደግሞ ሊፍት እንለዋለን። Drag እና weight በተፈጥሮ የምናገኛቸው ኃይሎች ናቸው። Drag ማለት ወደፊት አንድ አካል ወደፊት ሲሄድ ወደኋላ የሚስበው ኃይል ማለት ነው። አሁን ለምሳሌ የሆነ እቃ ሰፊ ቦታ የሚይዝ ከሆነ በአየር በቀላሉ ይጠቃል። እየተመታ እየተመታ ይሄዳል ማለት ነው። ቀጭን ወይም በተስማሚ ሁኔታ የሚያሳልፍ ከሆነ ግን አየሩን ብዙም drag እንትን አይለውም ማለት ነው፣ affect አያደርገውም። አሁን ለምሳሌ ወፋፍራም ሰዎች ቢሮጡ drag በቀላሉ ያጠቃቸዋል ማለት ነው። ቀጫጭን ሰዎች ደግሞ ቢሮጡ በቀላሉ አየርን ያሳልፋሉ፣ drag አያጠቃቸውም። አዎ። አውሮፕላን ላይ ስንመለስ ደግሞ ከፊቱ የተሰራው በተቻለ መጠን ቀጭን ተደርጎ ነው፣ አየርን በተስማሚ ሁኔታ እንዲያሳልፍ ማለት ነው። ግን ምንም እስከማይሆን ድረስ ቀጭን መሆን አይችልም። ስለዚህ drag affect ያደርገዋል ማለት ነው። ምንም ቢሆን ማለት ነው። የመጨረሻው ደግሞ weight ነው። Weight ማለት አብዛኞቻችን እንደምናውቀው ክብደት ነው። ክብደት መጠነ ቁስ ሲባዛ የመሬት ስበት ነው። ስለዚህ አውሮፕላን ወደፊት የሚሄድ ከሆነ drag ያጋጥመዋል፣ ወደ ላይ የሚነሳ ከሆነ ደግሞ ክብደት ያጋጥመዋል ማለት ነው። ስለዚህ የላይ ተቃራኒ ታች ነው።
ክብደት ደግሞ በመሬት ስበት ምክንያት የሚፈጠር ስለሆነ ወደ ታች ይስበዋል ማለት ነው ክብደት። ስለዚህ እነዚህ አራት ኃይሎች ናቸው። ወደፊት የሚሄድ thrust እንለዋለን፣ ወደ ላይ ሊፍት እንለዋለን፣ ወደዚህ ወደ ኋላ ደግሞ የሚስበው አየር drag እንለዋለን፣ ወደ ታች ደግሞ ክብደት እንለዋለን ማለት ነው። እነዚህ አውሮፕላን የሚበርባቸው ዋና አራቱ ኃይሎች ናቸው። አሁን ለምሳሌ አንድ አውሮፕላን runway ው ላይ ተቀምጦ ለመነሳት ዝግጁ ነው። መጀመሪያ የምንጠቀመው thrust ኡን ነው፣ ወደፊት እንዲንደረደር ማለት ነው። Thrust አለ። ቦታው ላይ ሲደርስ፣ ፍጥነቱ ላይ ሲደርስ ሊፍትን መጠቀም እንችላለን። ግን አብዛኞቻችሁ በራችሁ የምታውቁት ከሆነ የሚመለከታችሁ ነው። ወደ ላይ ከፍ ብሎ አይደለም የሚሄደው፣ ይመጣል ይመጣል፣ ከዛ 90 ዲግሪ አይደለም ወደ ላይ መጀመሪያ ይመጣል ይመጣል፣ ከዛ ወደ ላይ ይቃናል እንደዚህ ብሎ ከዛ ወደ ላይ ነው የሚነሳው። ይሄኛው ከየት መጣ አካል ሶስት እንቅስቃሴዎች አሉ። ከእነሱ ውስጥ አንዱ pitch ነው። Pitch ማለት አውሮፕላን ወደ ላይ ወይም ወደ ታች የማለት፣ ከፍ ወይም ዝቅ የማለት አኳኋን ነው። እሱ የሚፈጠረው በትንንሾቹ ሁለቱ elevator በሚባሉ አካላት ናቸው። እነሱ ወደ ላይ ወይም ወደ ታች መታጠፍ አቅም አላቸው። አሁን ወደ ላይ እንዲነሳልን ነው የምንፈልገው። ስለዚህ ወደ ላይ አደረግነው፣ ፓይለቱ ወደ ላይ አደረገው ማለት ነው። አየሩ መጣ፣ elevator ኡን መታው። አየሩ ቀጥ ያለው ወደ ላይ ይሄዳል፣ ምክንያቱም elevator ኡ ወደ ላይ ስለታጠፈ ማለት ነው። አየሩ ወደ ላይ ይሄዳል። ስለዚህ ወደ ታች በ reaction force ማለት ነው። እንደ ኒውተን ሶስተኛ ህግ for every action there is reaction እንደሚለው action ኑ ወደ ላይ ይሆናል፣ reaction ኑ ወደ ታች ይገፋዋል ማለት ነው። ስለዚህ ከመሀል ደግሞ ጎማው መሀል ላይ የሚቀመጠው እንደ lever ወደ ላይ ወይም ወደ ታች እንደፈለገ እንዲሆን ነው። ስለዚህ ከዚህ ወደ ታች ሲገፋው አፍንጫው ወደ ላይ ይሄዳል ማለት ነው። ስለዚህ ይመጣል ወደ ላይ፣ ከዛ ሊፍት እንጠቀማለን። እዚህ ጋር ወደ ታች ያለ reaction force ወደ ላይ ከፍ አድርጎ ይወስደዋል ማለት ነው። እንደዚህ ነው አውሮፕላን የሚነሳው። አሁን መታጠፍ ፈለገ እንበል አንድ አውሮፕላን ወደ ቀኝ ወይም ወደ ግራ መታጠፍ ማለት ነው። አንደኛው pitch ነው፣ የእንቅስቃሴ አለ። ሁለተኛው ደግሞ roll ነው። Roll ማለት አንድ አውሮፕላን ወደ ቀኝ ወይም ወደ ግራ የማዘንበል እንቅስቃሴ ነው። እሱ የሚፈጠረው በዚህ ልታዩት ትችላላችሁ። ግን እዚህ ጋር aileron የሚባል አካል አለ። በተቃራኒ አቅጣጫ ነው ሁል ጊዜ የሚታጠፉት እና ወደዚህ ለመታጠፍ የሚፈልግ አንድ አውሮፕላን ይችኛዋን aileron ወደ ላይ፣ ይሄኛውን aileron ደግሞ ወደ ታች ያጥፈዋል። Aileron ኑ ወደ ላይ ሄደ ማለት አየሩ መጣ ወደ ላይ ነው የሚሄደው፣ እንቅስቃሴው ወደ ላይ ነው የሚሆነው። ቀጥ ብሎ የመጣውን ወደ ላይ ይሄዳል ማለት ነው። ስለዚህ reaction force ይመጣል፣ ወደ ታች ይገፋዋል ማለት ነው። ከዚህ አየሩ መጣ ወደ ታች፣ reaction force ወደ ላይ። ስለዚህ አየሩ ወደ አውሮፕላኑ ወደዚህ ታጠፈ ማለት ነው። በተቃራኒ አቅጣጫ ወደዚህ ታጠፈ። ይሄ የአውሮፕላን ሁለተኛው እንቅስቃሴ ነው። የመጨረሻው ደግሞ yaw ነው። Yaw ማለት በ rudder ኡ አማካኝነት የሚፈጠር ነው። እዚች ጋር rudder የምትባል አካል አለችው። እሷ ወደ ቀኝ ወይም ወደ ግራ የመታጠፍ አቅም አላት። አሁን rudder ኡን ወደ ቀኝ አዞረው ፓይለቱ። አየሩ መጣ፣ እዚህ ጋር ተከፈለ። በዚህ በኩል የሚመጣው አየር ወደዚህ እንዲሄድ ይደረጋል፣ ወደ ቀኝ ማለት ነው። ወደ ቀኝ ሲሄድ rudder ወደዚህ ስለታጠፈ ወደ ቀኝ ይሄዳል፣ reaction ይፈጠራል፣ ወደዚህ ይገፋዋል ማለት ነው። ስለዚህ አፍንጫው ወደዚህ ይሄዳል፣ ከመሀል ተነስቶ ወደዚህ ይሄዳል ማለት ነው። በተቃራኒ አቅጣጫ rudder ኡ ወደ ግራ ሲሄድ፣ ስለዚህ አንድ ፓይለት ለመታጠፍ ቢፈልግ roll ንና yaw ን አብሮ ይጠቀማል። የአውሮፕላን ስሪቱን አመቺ ለማድረግ roll ን ብቻ ወይም yaw ን ብቻ መጠቀም አንችልም። ሁለቱንም አብረን እንዲታጠፍ ማድረግ እንችላለን ማለት ነው አንድ አውሮፕላን። ስለዚህ እነዚህ አራቱ ኃይሎችና የሚበርባቸው አራቱ ኃይሎችና ሶስቱ እንቅስቃሴዎች ነበሩ ማለት ነው። በዋናነት ይሄ ነው መጽሐፉ የሚለው፣ እንዴት አውሮፕላን በሰማይ ላይ እንደሚቆይ ነው። እና የጻፍኩበት ዋናው ምክንያት አሁን ልጆች እያንዳንዱ ልጅ በተሰጥኦ እንደተፈጠረ አምኖ ያንን ተሰጥኦንም አውቆ በዛ ተሰጥኦ የበለጠ እንዲሰራ ራሱንም ለማስፋፋት፣ በእርግጥ የወላጆችም ኃላፊነት አለ እዚህ ላይ፣ ግን ልጁ ራሱ አውቆ በራሱ አምኖ መስራት አለበት። ምንም ነገር አይቻልም ምናምን ሳይሆን መስራት እንዳለበት ለማስተላለፍ። ወደፊት መስራት የምፈልገው ሁሉም ሰው ሊጠቀምባት የሚችል እንደ መኪና የሆነች አውሮፕላን ነው። አሁን አብዛኞቻችን እዚህ ጋር መኪና ያለን ሰው ነን የሚሰጠን። እንደ መኪና የሆነች አነስ ያለች አውሮፕላን ስለሆነች እንደፈለገው በቃ ሰው ገባ ተነሳ። እንደዛ እንዲሆን ነው የምፈልገው። የወደፊት ራዕይ ያ ነው ማለት ነው። እና ስላዳመጣችሁኝ አመሰግናለሁ።
ለልዑል እግዚአብሔር እዚህ ላደረሰንም ልጅ ቅዱሴንም ብሩህ ላደረገልን ምስጋና አቀርባለሁ። በመቀጠል ቅዱስ ብዙም ተብሏል። ቅዱስ በትምህርቱ ብቻ አይደለም፣ እንደ ሴትም እንደ ወንድም ነው። ቅዱሴ በእውቀት ብቻ አይደለም፣ በትምህርቱ ብቻ አይደለም። በትምህርቱ ሁሌ አንደኛ ነው፣ ተሸላሚ ነው። በቤት ውስጥም ቡና ያፈላል፣ ወጥ ይሰራል፣ ታዛዥ ነው በጣም። ስለዚህ ሁለት ብቻ ያደረኳቸው ቅዱሴ እንደ 10 ወንድ፣ ህሊና ደግሞ እንደ 10 ሴት ስለምትወክል ከዚህ በኋላ መጨመሩ አስፈላጊ አይደለም ብዬ ነው። ስለዚህ ያው አመሰግናለሁ እናንተንም ለአቶ ሻስ።
እኔ ብዙ አልችልበት። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በመጀመሪያ ብዙዎቻችሁ የነበርንበትን የነበርኩበትን ታውቃላችሁና ለዚህ ላደረሰን ለመድኃኔዓለም ክብር ምስጋና አቀርባለሁ። ከዚህ ቀጥሎ እዚህ መጽሐፍ ላይ ቤተሰቡ በጣም አግዟል። ግን ብዙ ሰዎች አሉ። ለምሳሌ እነ ይህን ዓለም እነ እስከዚህ ያላችሁ መሰለኝ ደብረ ወርቅና አካባቢ በጣም ብዙ ኮፒ ለትምህርት ቤቶች እንዲደርስ አድርገዋል እና እነሱን እንድታመሰግኑልኝ እፈልጋለሁ። አንድ ቀን ቢሮ እያለሁ አንድ ስልክ ጥሪ መጣና አነሳው። ቁጥር የለውም እና አብይ ነኝ አለ። አብይ የሚባል ሰው ስፈልግ ነበርና ለካ ጠቅላይ ሚኒስትሩ ናቸው። የቅዱስን መጽሐፍ አንብቤ በጣም ተደንቄያለሁ። ሌላው ያው ያዩትን ነገር ካሉ በኋላ ራእይህ እውን እንዲሆን እፈልጋለሁ፣ ማየት እፈልጋለሁ ብለውኛል። እሳቸውንም አመስግኑልኝ። ቢሮ ስለነበርኩ ነው አገናኘኝ ብለውኝ ማገናኘት አልቻልኩም፣ ግን ይኸው አድርሻለሁ። ቅዱስ ራእይህ እውን እንዲሆን እፈልጋለሁ ብለውሃል። በተረፈ ለእንደኔ አይነት ሁለተኛ የመኖር እድል ላገኘ ሰው በጣም ትልቅ ነገር ነው። ይሄ ለብዙዎቻችሁ የኔን ያክል ትርጉም ላይኖረው ይችላል። Almost ሁለተኛ ህይወት ነው ለኔ። አንድ ዓመት ልጆቼን አላየሁም እስር ቤት እያለሁ። እንግዲህ እስር ላይ ሌላም ከባድ እስር የሚባል አለ፣ ቅጣት ተብሎ ልጆቼን አንድ ዓመት አላየኋቸውም። የዛኔ ደግሞ 4 ዓመት 5 ዓመት ነው የነበሩት እና እግዚአብሔር ከዛ ሁሉ አውጥቶ ለዚህ አብቅቶኛልና የምርጫ ቅስቀሳ አይደለም፣ እሱ ያው አልፏል እና ጥሩ ጥሩ አልፏል ደግሞ። አሁንም ቤተሰቤን ዘመዶቼን፣ በነገራችን ላይ በጣም ብዙ ዘመደ ብዙ ነኝ እኔ፣ አልተወዳደርኩም እንጂ እኔ ዘመዶች ብቻ ቢመርጡኝ እና ዘመዶቼን በጣም አመሰግናለሁ። ደብረ ወርቆች በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የትራንስፖርቱ በጣም ከባድ ነበር ዛሬ ሰምቻለሁ። ግን የቅዱስ ነው የሸዋስ ነው የሙሉ የህሊና ብላችሁ ይህን ሁሉ አቋርጣችሁ ስለመጣችሁ ሚዲያዎቹንም በጣም አመሰግናለሁ። አንድ መልእክት ግን አለኝ። ይህንን መጽሐፍ ሳሳትም ብዙ ራዕይ ያላቸው ልጆች እነ ሮቤልን፣ እነ ቅዱስን፣ እነ ሙሳን፣ እነ ዲሜጥሮስን የመሳሰሉ ልጆች አግኝቻለሁ። የሚገርማችሁ ሁለት ሶስት ሁለት ሶስት አራት መጽሐፍ የጻፉ አሉ፣ ግን ማሳተም አልችል ብሎ የቀሩ አሉ። እኔ በነገራችን ላይ የኔ ይቆይ ብዬ ነው ያሳተምኩት የቅዱሴ እና እንደ አባት ምስጋና ይገባኛል። በእውነት የኔ ይቆይ። ምክንያቱም ይሄ ሀገር የአባቶቻችን ነው፣ የኛም ነው፣ ግን በአብዛኛው የልጆቻችን ነው። ጥሩ ምርቃት ልጅህ ይብለጥህ ነው አሉ አይደለም? ስለዚህ ልጄ በልጦኛል ዛሬ ቀድሞኝ አሳትሟል። በጣም በእውነት እዚህ አካባቢ የምታዩቸው ሽበቶች ነገ ከነገ ወዲያ ትንሽ የሚቀንሱ ይመስለኛል። በደስታ ብዛት ማለት ነው። በጣም ደስ ብሎኛል። ስለታደማችሁልኝ በጣም አመሰግናለሁ። እነ ሮቤልን፣ እነ ቅዱስን፣ ሌላም ቅዱስ አለ ሞክሼ፣ እነ ሙሳን፣ እነ ዲሜጥሮስን የመሳሰሉ ራዕይ ያላቸው ኢትዮጵያን ሊለውጡ የሚችሉ ልጆች ላይ focus እንድናደርግ። ሰው ስጠራ by the way የመግቢያ ዋጋ ልጅ እያልኩ ነበር መናገር የነበረው። ልጅ የያዘ ነው የሚገባው እያልን ነበር ስንጠራ የነበረው። ምክንያቱም ይሄ የልጆች ፕሮግራም እንዲሆን እንፈልጋለን። ሚዲያዎችም ልጆችን እንዲያድጉ እናድርግ። ሁሉም responsible ሆኖ ልጆች ላይ ይስራ። የቅዱስ በጣም ጥሩ ምሳሌ የሚሆን ይመስለኛል። የሌሎችም ልጆች መጽሐፍ እያሳተምን ራዕያቸው እውን እንዲሆን። ኢትዮጵያ ውስጥ ህልም ስለሚቀበር ነው እድገት የማይመጣው። የልጆችን ህልም ወደ እውነት ብናመጣው ኢትዮጵያ ትልቅ ትሆናለች የሚል እምነት አለኝ። በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። የመጨረሻ በጣም የሚገርመው የመጨረሻ ከቅዱስ ሳይጠቅሰው የቀረው ቅድም መጨረሻ ላይ ያያችሁት Fundamentals of Aeroplane Design የሚል በእንግሊዝኛ መጽሐፍ ጀምሯል እና 2022 በፈረንጅ ወይም 2014 በኢትዮጵያ አቆጣጠር ለማሳተም የሚሰራ ጀግና ልጅ ነው ያለኝ እና እግዚአብሔር እናመሰግናለሁ። እግዚአብሔር ይስጥልኝ። Thank you በጣም።
በመጀመሪያ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። በመቀጠል ወንድሜን ለዚህ ደረጃ ላደረሰው ለልዑል እግዚአብሔር ምስጋናዬን አቀርባለሁ። ሌላ ስለ ቅዱስ መናገር የምፈልገው ቅዱስ structure ኡን ብቻ አይታችሁ ሕፃን ሊመስላችሁ ይችላል። ግን እሱ የሚያስበው እንደ ትልቅ እና ቅዱስ እንደ ትልቅ የሚያስብ ልጅ ነው እና ጥሩ ነው። ለእኔም ጥሩ አርአያና ጥሩ አርአያ ነው። እና የወንድሜ ራዕይ እንዳለ እንዲሳካና ወደፊት ኤርካር የሚላትን የወንድሜን ዲዛይን እንዲያሳካለት ለእግዚአብሔር እጸልያለሁ።
እንደምታዩት በምን እንደተሸፈነ ተስፋችንን ነው የሚያሳየው። መጽሐፉ በይፋ ተመርቋል። ቅዱሴ በድጋሚ እንኳን ደስ አለ። እዚሁ እንዳሉ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።